አንዳንድ ከዩኒቨርሲቲ graduate አድርገው የወጡ ተማሪዎችን ሰምታችሁ ከሆነ አብዛኛውን ጊዜ ምክራቸው ዩኒቨርሲቲ በጭራሽ እንዳትገቡ ነው። ነገር ግን ዩኒቨርሲቲ የሚያስጠላ የሚሆነው ወይም ደግሞ የዩኒቨርሲቲ life በጣም አስደሳች የሚሆነው እናንተ በምታሳልፉት የ life አስተላለፍ ዘዴ ነው። Life ኣችሁን የሚያምር፣ ደስ የሚል፣ በጣም አስደሳች፣ ከዩኒቨርሲቲ ወጥታችሁ የምትኮሩበት life እንዲሆን ከፈለጋችሁ ዩኒቨርሲቲ ውስጥ መደረግ ያለበት በጣም ዲሲፕሊን የሆነ፣ ራሳችሁን የምታሳድጉበት፣ ስለ ራሳችሁ understand የምታደርጉበት ብዙ አይነት advantage ስላለ ዩኒቨርሲቲን በጣም አስደሳች ማድረግ ትችላላችሁ። እንደ አብዛኛው ተማሪ ደግሞ ዩኒቨርሲቲ ውስጥ በጣም የሚያስጠላ life ለማሳለፍ ከፈለጋችሁ ትምህርትን ብቻ ትከተላላችሁ። አብዛኛው ተማሪ የሚያደርገውን ፍቅረኛ ወይም የፍቅር ጓደኛ ትይዛላችሁ፣ ወይም በግ ተራ ምናምን ታመሻላችሁ። በጣም የሚያስጠላ life ማሳለፍ ትችላላችሁ። እንደዛ እያደረጋችሁ ከዩኒቨርሲቲ ወጥታችሁ ትጸጸቱበታላችሁ። ነገር ግን አሁን ዩኒቨርሲቲ ውስጥ ከሆናችሁና ስለ ዩኒቨርሲቲ በጣም ደስ የሚል life፣ ዩኒቨርሲቲ ውስጥ በጣም አስደሳች life የመኖር የምትፈልጉ ከሆነ እነዚህን አምስት ነገሮች ማድረግ ይኖርባችኋል። እነዚህ አምስት ነገሮች life ኣችሁን በጣም ነው የተለየና በጣም አስደሳች ያደርጉታል፣ በዩኒቨርሲቲ ውስጥ ማለት ነው። አንደኛ፣ lecturer ኡ የሚሰጣችሁን ትምህርት ብቻ መከተል አቁሙ። ዩኒቨርሲቲ ውስጥ lecturer ኡ የሚያስተምረውን ትምህርት ወይም ደግሞ formal education ን፣ የትምህርት ቤቱን ትምህርት ብቻ የምትከተሉ ከሆነ ከዩኒቨርሲቲ ወጥታችሁ ስራ የማግኘት እድል የላችሁ። እንደምታውቁት ኢትዮጵያ ውስጥ ነው ያላችሁ። በጣም የስራ መጥፋት አለ። ብዙ የተመረቁ ተማሪዎች ስራ አጥተው እየተሰቃዩ እየተንጓለሉ ነው። ስለዚህ የዩኒቨርሲቲውን ትምህርት ብቻ የምትከተሉ ከሆነ ያ እጣ ለእናንተ ይደርሳችኋል። ስለዚህ ዩኒቨርሲቲ ውስጥ ትምህርት የሚሰጠውን ብቻ፣ የዩኒቨርሲቲው ትምህርት ብቻ፣ መምህሩ የሚያስተምራችሁን ትምህርት ብቻ እያጠናችሁ፣ ያንን እየተፈተናችሁ እያለፋችሁ 4 ዓመት 5 ዓመት አባክናችሁ ስትወጡ life ኣችሁ አስደሳች አይሆንም። ስለዚህ መምህሩ የሚሰጣችሁን ትምህርት ብቻ መከተል አቁሙ። ሁለተኛ፣ time table አውጡ። ጊዜያችሁን manage የምታደርጉበት፣ እንዴት ጊዜያችሁን እንደምትጠቀሙበት፣ እንዴት አዲስ ነገር የምትማሩበት፣ እንዴት ስለ ዩኒቨርሲቲው ትምህርትና የራሳችሁን self development የሆነ ትምህርት እንደምትከተሉ time management ያስፈልጋችኋል። ማታ የምትተኙበትን፣ ጠዋት የምትነሱበትን፣ ተመሳሳይ ሰዓት ቁርስ የምትበሉበትን፣ የምታነቡበትን፣ ከጓደኞቻችሁ ጋር የምታሳልፉበትን እያንዳንዷን ሰዓት በስነ ስርዓት አወጥታችሁ ራሳችሁን ዲሲፕሊን አድርጋችሁ ያወጣችሁትን time table መተግበር ይኖርባችኋል። ይህን ካደረጋችሁ ምንም አይነት waste የምታደርጉት time የለም። Time ኣችሁን በጣም ትጠቀሙታላችሁ፣ manage ታደርጉታላችሁ። ሌላ ራሳችሁን process የምታደርጉበት ነገር አይኖርም፣ ወይም ደግሞ ጊዜያችሁን የምታባክኑበት ነገር አይኖርም ማለት ነው። ሶስተኛ፣ በራስ መተማመናችሁን ገንቡ። በራስ መተማመን ዩኒቨርሲቲ ውስጥ ለመገንባት በጣም advantage አላችሁ። በራስ መተማመናችሁን ከገነባችሁ ደግሞ ከ70 እስከ 80% successful የምትሆኑበት፣ በሆነ ነገር successful መሆን ከፈለጋችሁ ከ70 እስከ 80% በራስ መተማመን ያስፈልጋችኋል ማለት ነው። ስለዚህ በራስ መተማመናችሁን ለመገንባት ብዙ advantage አላችሁ። ብዙ stage ኦች አሉ፣ ብዙ speech ማቅረቢያ ነገሮች አሉ፣ ብዙ ከጓደኞቻችሁ ጋር የምታሳልፉት ነገር አለ። ያኔ በራስ መተማመናችሁን መገንባት ትችላላችሁ ማለት ነው። ስለዚህ ዩኒቨርሲቲ ውስጥ በራስ መተማመናችሁን በጣም መገንባት ትችላላችሁ። Advantage ኡም አላችሁ ማለት ነው። አራተኛው ደግሞ አዲስ ነገር መማር ይኖርባችኋል። አዲስ ነገር practice አድርጉ። አዲስ ነገር ተማሩ። የማታውቁትን አዲስ ነገር፣ ስለ ራሳችሁ አዲስ ልማድ ገንቡ። ስለ ራሳችሁ አዲስ ነገር አጥኑ። ከዚህ በፊት አይታችሁ የማታውቁትን ሰው ተዋወቁ። አግኝታችሁ የማታውቁትን ነገር አግኙ። ብዙ አዲስ ነገሮች የማታውቋቸው አሉ። እነዛን ነገሮች ገንቡ። በየቀኑ አዳዲስ ነገር ባሳደጋችሁ ቁጥር፣ አዲስ ነገር ባጠናችሁ ቁጥር፣ አዲስ ነገር በተማራችሁ ቁጥር ራሳችሁን አዲስ ማንነት ትገነቡና ብዙ የማታውቁትን ነገር understand ታደርጋላችሁ። ስለዚህ በየቀኑ አንድ አዲስ ነገር ተማሩ። አንድ የሆነ skill አዳብሩ በየቀኑ። አምስተኛውና የመጨረሻው፣ አብዛኛው ተማሪ የሚከተለውን ማንነት ወይም ደግሞ አብዛኛው ተማሪ የሚከተለውን principle መከተል አቁሙ። አብዛኛው ተማሪ የፍቅር ጓደኛ ይዛል። አብዛኛው ተማሪ ሻይ ቡና እያለ ይውላል፣ ያመሻል። አብዛኛው ተማሪ በትምህርት ብቻ focus አድርጎ ማንነቱን እስከሚረሳ ድረስ ይተጋል። ስለዚህ አብዛኛው ተማሪ የሚከተለውን፣ አብዛኛው ተማሪ የሚያደርገውን፣ አብዛኛውን ተማሪ መከተል አቁሙና እናንተን support የሚያደርጋችሁ፣ እናንተን inspire ሊያደርጋችሁ የሚችል አንድ ሁለት ጓደኛ ምረጡ። ብዙ ጓደኛ መፍጠር አይጠበቅባችሁም። ሁለት ሶስት ጓደኛ ይኖራችኋል። ከሌሎች ጋር communicate ታደርጋላችሁ።
ግን እናንተ ሊረዳችሁ የሚችል፣ ሊያግዛችሁ የሚችል፣ ሊያበረታታችሁ የሚችል፣ እናንተ የምትከተሉትን ህግ ሊከተል የሚችል ወይም ደግሞ ሊያሳድጋችሁ የሚችል፣ ሁለታችሁን በአንድ ሊያሳድጋችሁ የሚችል አንድ ጓደኛ ነው የሚያስፈልጋችሁ። ስለዚህ አብዛኛው ተማሪ የሚከተለውን፣ አብዛኛው ተማሪ የሚያደርገውን ነገር ማድረግ አቁሙና እናንተ ሊያሳድጋችሁ የሚችልና እናንተን motivate ሊያደርግ የሚችል ሰው ምረጡ። እነዚህን አምስት ነገር ካደረጋችሁ ዩኒቨርሲቲ ውስጥ የምታሳልፉት life በጣም አስደሳች ነው፣ excited ይሆናል። ለምን መሰላችሁ? ዩኒቨርሲቲ ውስጥ ትምህርትን ብቻ ተምረው ሲወጡ ነው አብዛኛው ሰው ስለ ራሱ ምንም አይነት በቂ መረጃ ስለሌለው፣ ራሱን understand ስላላደረገ ወይም ደግሞ የሆነ አዲስ ነገር ስላልተማረ ከዩኒቨርሲቲ ወጥቶ አዲስ ነገር መፍጠር አይችልም። ከዩኒቨርሲቲ ወጥቶ በተማረበት ዲግሪ ብቻ ስራ ይፈልጋል። ከዩኒቨርሲቲ ወጥቶ ቤተሰቦቹን ለመርዳት ለራሱ አቅም አይኖረውም። ምክንያቱም ከዩኒቨርሲቲ ስትወጣ እድሜ ሄዷል። አንደኛ 4 ዓመት 5 ዓመት አባክነሃል። ሁለተኛ ለትዳር፣ ስራህን ራስን ለመቻል ብዙ ወጪ ያስፈልጋል። ስለዚህ የዩኒቨርሲቲ ትምህርት ተምረህ በዲግሪ ብቻ ተመርቀህ ደግሞ ያንን ደሞዝ የዩኒቨርሲቲ የመንግስት ደሞዝ እየተቀበልክ ራስን ለማስተዳደር በዚህ ኑሮ ውድነት ትቸገራለህ። ስለዚህ አዲስ ነገር መማራችሁ፣ ስለ ራሳችሁ በቂ መረጃ ሲኖራችሁ፣ skill ስታዳብሩ፣ የሆነ አይታችሁ ማታውቁትን ነገር ስትማሩ ያኔ በሚመጣባችሁ ችግር አዲስ ነገር መፍጠር ትችላላችሁ ማለት ነው። በተማራችሁት ነገር የሆነ ስራ መፍጠር ትችላላችሁ። ስለዚህ ዩኒቨርሲቲ ውስጥ እነዚህን አምስት ነገሮች ካደረጋችሁ ብዙ ነገር መለወጥ ስለምትችሉ እነዚህ ነገሮች ተግብሩት። ዩኒቨርሲቲ ውስጥ በጣም ደስ የሚልና ከአብዛኛው ተማሪ የተለየ ኑሮ ትኖራላችሁ። ስለተከታተላችሁ በጣም አመሰግናችኋለሁ። Like፣ share፣ comment በማድረግ subscribe በማድረግ ቤተሰብ ሁኑ እላለሁ።